በሕዝብ ተወካዮች ምክር ቤት የተፈጥሮ ሀብት ልማትና የአካባቢ ጥበቃ ጉዳዮች ቋሚ ኮሚቴ የኢትዮጵያን ኤሌክትሪክ አገልግሎትን በተመለከተ በየደረጃው የሚነሱ የትራንስፎርመር፣ የቆጣሪ፣ የማከፋፈያ፣ የአቅም ውስንነት፣ የምሰሶ እጥረት፣ የኃይል መቆራረጥና ሌሎችንም በተመለከተ ጥያቄዎችን አንስቶ የተቋሙ የስራ ኃላፊዎች ማብራሪያ ሰጥተዋል።
አስተማማኝና ያልተቆራረጠ የኤሌክትሪክ ኃይል አገልግሎት ከመስጠት አንጻር የመካከለኛ እና የዝቅተኛ መስመሮች ዝርጋታና የአዲስ ትራንስፎርመሮች ተከላ አፈጻጸም ከ50% በታች የሆነበት መሰረታዊ ምክንያት ምንድን ነው?
የማመንጨት አቅማችን ከፍ ብሏል። Transmission መስመር ላይም የተሻለ ሁኔታ ነው ያለው። አሁን ችግር እያጋጠመን ያለው ቅድም የጠቀስኳቸው ማከፋፈያ ጣቢያዎች አካባቢ ያለ ችግር ስላለ በዚህ ምክንያት የኃይል መቆራረጥ ያለበት አለ።
በሴክተሩ የሚታየውን የመልካም አስተዳደር ችግሮችን ለመፍታት በሚያስችልና እየተካሄደ ባለው የጥልቅ ተሃድሶ እንቅስቃሴ ቅኝት መሰረታዊ ለውጥ ለማምጣት እየተሰራ ያለውን ስራ ምን ይመስላል?
አሁን የጀመርነው የጥልቅ ተሃድሶ ጥሩ እንትን ነው የሆነው። በተለይ senior management ኡ፣ መካከለኛ management ኡ ላይ አንድ በአንድ ያሉበት ችግር በደንብ ነው የተፍረጠረጠው። ምክንያቱም እዛ ላይ ከላይ ያለው አመራር ላይ ችግሩን ካላየን ወደ ታች ስንወርድ በደንብ ማየትም ያስቸግራል።
በወሰን አካባቢዎች የሚነሱ የካሳ ጥያቄዎችም ተገቢ ምላሽ ይሰጣቸው ብሏል ቋሚ ኮሚቴው።
በውስን አካባቢዎች የሚነሱ የካሳ ጥያቄዎች ተገቢና ትክክል የሆኑ ጉዳዮችን ለይቶ በቂ ምላሽ ለመስጠት ያለው ዝግጁነት ምን ይመስላል?
ክፍያዎች ወይም ግምቶች ተሰርተው ይመጣሉ። ፋይናንስ ጋር ይሄዳሉ። ፋይናንስ ደግሞ ለመክፈል መሟላት የሚገባቸው ነገሮች ብዙ አሉ። ከባለቤትነት ማስረጃ አኳያ ከተለያዩ ነገሮች ጋር እንደ culture ኡ ደግሞ ሁለት ሚስት ያለው ሊኖር ይችላል፣ ወይም ደግሞ የተለያዩ አካሄዶች አሉ። እነኝን ሁሉ እኛም እናውቃለን ወይ የሚል ገምግመናል በራሳችን ማለት ነው። በእኛም በኩል የሚጎሉን የ awareness ስራዎች መኖር አለባቸው። ህዝቡን አስቀድመን ማሳወቅ የመሳሰሉትን ነገሮች መስራት የሚገባን ሁኔታ አለ ማለት ነው።
ቋሚ ኮሚቴው የኢትዮጵያ ኤነርጂ ባለስልጣን በሁለተኛ ሩብ ዓመት በኤነርጂ ብቃትና ቁጠባ ዘርፍ የኤነርጂ ኦዲት ስራ ማከናወን የሚሉ ተግባራት በእቅድ ተይዘው ያለመከናወናቸው ምክንያት ማብራሪያ ጠይቋል።
ዋናው ችግር እንግዲህ የሰው ሀብት፣ የሰው ኃይል የመልቀቅ ሁኔታ ነው በአንድ በኩል ያለው። በዚህ ሁኔታ የታቀደው እቅድ ሙሉ ለሙሉ በተግባር ለመተግበር የተወሰንበት ሁኔታ ነው ያለው።
ተቋማቱ ከባለፈው ዓመት አንጻር የተሻለ አፈጻጸም ማከናወናቸውን በጠንካራ ጎን የገለጸው ቋሚ ኮሚቴው በዘርፉ የሚስተዋሉትን የመልካም አስተዳደር ችግሮች ላይ ትኩረት ሰጥቶ ሊሰራ እንደሚገባም አሳስቧል።
ሶስታችሁም እንደ ሴክተር የለውጥ ስራው ላይ ትኩረት አድርጋችሁ መስራት አለባችሁ። ጥልቅ ተሃድሶ ወደ ተግባር መሸጋገር መቻል አለበት። መታደስ ጥሩ ነው። ራስን መለወጥ፣ ስንለውጥ ፈጻሚን ይዘን እስከታች ድረስ መውረድ መቻል አለብን።